ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የዳግማዊ ምኒልክ መታሰቢያ የታዕካ ነገሥት በዓታ ለማርያም ገዳም በተለያዩ መንፈሳዊ የትምህርት ዘርፍ ያስተማራቸውን ደቀ መዛሙርት አስመረቀ። ለዝርዝሩ እማሆይ አርሴማ ጸጋ ዘአብ።
የዳግማዊ ምኒልክ መታሰቢያ የሆነችው ታዕካ ነገሥት በዓታ ለማርያም ገዳም በደገኛው ንጉሠ ነገሥት ዳግማዊ አጼ ምኒልክ ቀጥሎም በልጃቸው በንግሥተ ነገሥታት እቴጌ ዘውዲቱ ህንፃ ቤተ ክርስቲያኑ አሳንጸው ጎን ለጎን የአብነት ትምህርት ቤት እንዲከፈትና ጉባኤ ቤት እንዲኖረው በማድረጋቸው የሊቃውንትና የምሁራን መፍለቂያ ሆኖ እየቀጠለ ያለ ገዳም በመሆኑ በዘንድሮም ዓመት በተለያዩ የአብነት ትምህርት ዘርፍ ያስተማራቸውን ደቀ መዛሙርት አስመርቋል። ግንቦት 14 ቀን 2013 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት በጽርሐ ተዋሕዶ አዳራሽ ደቀ መዛሙርት ያስመረቀ ሲሆን በዕለቱም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶችም ተገኝተዋል። በምርቃት ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለተመራቂዎቹ የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን አያይዘውም ቅድስት ቤተ ክርስቲያን የሰጠቻችሁን አደራ ጠብቃችሁ ቅዱስ ወንጌሉን በፍቅርና በሰላም ለዓለም ሁሉ ስበኩ፣ ቤተ ክርስቲያናችሁ ብሎም ምዕመናኑ በእናንተ መልካም ተግባር እንዲጸኑ ምግባርን ከሃይማኖት አስተባብራችሁ አስተምሩ፣ ይህንን ያደረጋችሁ እንደሆነ ከጋን መብራትነት ወጥታችሁ ለዓለም ታበራላችሁ በማለት አባታዊ ቃለ ምዕዳን አስተላልፈዋል።
ዛሬ የተመረቃችሁት ከተማሪነት ወደ መምህርነት የተለወጣችሁት የዳግማዊ ምኒልክ መታሰቢያ በዓታ ለማርያም ሊቃውንት እንኳን ለዚህ አበቃችሁ። ይሄ እንግዲህ ቀላል ነገር አይደለም። እናንተም ለሌሎች ታስተምራላችሁ፣ ከእናንተ የተማሩትም ደግሞ ለሌሎች ያስተምራሉ። በዚሁ ቤተክርስቲያናችን ተጠብቃ ትኖራለች። ሃይማኖታችን ተጠብቆ ይኖራል። ይህ አደራ የተሰጠው ለእናንተ ለተማራችሁት ቤተክርስቲያኒቱ አደራ ለምትሰጣችሁ ተማምና ነው። የተማራችሁት መንፈሳዊ ትምህርት ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት ይዘው እንዲጓዙ ለማድረግ የእናንተ ብዙ ኃላፊነት አለባችሁና ይህንን ኃላፊነታችሁን እንድትወጡ ቤተክርስቲያናችን አደራ ትላችኋለች።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅም ዓለም አልጫነቷን በእናንተ ጨውነት ትለውጧት ዘንድ የክርስቶስ ደቀ መዛሙርት ሆናችሁ እንድታስተምሩ ፈቅዶ ለምርቃት ቀናችሁ ስላደረሳችሁ እንኳን ደስ አላችሁ በማለት መልእክት ካስተላለፉ በኋላ በተለይም በእናንተ መሃል እናቶች፣ ሴቶች መነኮሳያት ፈተናውን ታግሰው ውጣ ውረዱን ሳይበግራቸው ተምረው ለዚህ ቀን መብቃታቸው ለቅድስት ቤተ ክርስቲያን ትልቅ ኩራት በመሆኑ ደስታችን ወደር የለውም። ቀጥሎም የእነዚህ እናቶች በአብነት ትምህርት ቤት መታነጻቸውና መማራቸው ለሌላው አርአያና አነቃቂ በመሆኑ ጥሩ ጅማሮ ነው ሲሉም ደስታቸውን ገልጸዋል።
ደቀ መዛሙርት እንግዲህ አልጫ እንዳንሆን፣ ጨለማ እንዳንሆን የያዝነውን ብርሃን የያዝነውን ጨው ለሌሎች በማካፈል የዓለምን አልጫነት ማጣፈጥ ይጠበቅብናል። በሰው ልብ ያለውን ድንቁርና ማራቅ ይጠበቅብናል ማለት ነው። ዛሬ ሁሉ አሸንፋችሁ ከዚህ ደርሳችሁ ስትመረቁ እጅግ የሚያስደስት ነውና በድጋሚ እንኳን ደስ ያላችሁ። የሚመረቁት ውስጥ ከእናቶችም እንዳሉ እናውቃለን። ከእማሆዮች በተለይ አንድ እናት ሲመረቁ እናያለን። ይህ በቤተ ክርስቲያን ውስጥ ትልቅ የምስራች ነው ብዬ አምናለሁ። የሴቶች ተሳትፎ፣ የእናቶች ተሳትፎ ቅዱሳት መጻሕፍትን በማጥናትና በመምህርነት በመመረቅ እንዲህ አይነት ጉልህ ተሳትፎ መኖሩ የሚያስደስት ነው። ከምሁር ገዳም እንደተማሩ አውቃለሁ። በዓታ መጥተው መጽሐፍት እንደተማሩ እናውቃለንና ሌሎች እማሆዮችም መነኮሳያት በተለይ ወደዚህ አዲስ አበባ ያሉት ሁሉ እንደዚህ እውቀት ሊያዙ ቅዱሳት መጻሕፍትን አጥንተው ነገ ወደ ገዳማት ተመልሰው በዚያ ያሉት እናቶችን ቅዱሳት መጻሕፍትን ማስጠናት መቻል አለባቸው። እንደኔ ደስታ ይሰማኛል።
የታዕካ ነገሥት በዓታ ለማርያም ገዳም የትምህርት ቤቱ ኃላፊ የሆኑት ሊቀ ጉባኤ ደምፀም መንፈሳዊ ትምህርት ቤቱ ከተመሰረተበት ጊዜ ጀምሮ የእውቀት ማካበቻ፣ የሊቃውንት መፍለቂያ በመሆኑ ብፁዓን አበው ሊቃነ ጳጳሳት አሉ የሚባሉት መምህራንና ሊቃውንተ ቤተ ክርስቲያን እያፈራ መምጣቱንና ዘንድሮም እንደ ሁልጊዜ ከ170 በላይ ደቀ መዛሙርት ማስመረቁን በደስታ ገልጸው ለቀጣይ የመማር ማስተማር ሂደቱን በተሻለ ሁኔታ ለማስቀጠል ይረዳቸው ዘንድ የቅዱስ ሲኖዶስ ምልአተ ጉባኤ ወሳኝ እርዳታ እንደሚያስፈልገው ገልጸዋል።
ገዳማት ያሉት መምህራን እውቀታቸውን ለማሻሻል ወደ ቦታው ዝንባሌ አለ። እንዲሁም ደግሞ ከእናቶችም እማሆዮች አሁን በአሁኑ ሰዓት እየተማሩ ያሉ አሉ። ዛሬም የተመረቁ አሉ። በሐዲሳት ትርጓሜ ተምረው ቅኔ ተምረው ከዛ በኋላ ሐዲሳት ትርጓሜ የተመረቁ አሉ። ከቅዱሳን ፓትርያርኮቻችን ጀምሮ ብፁዓን ሊቃነ ጳጳሳት፣ መምህራን፣ ሊቃውንት የሚፈልቁባት የአብነት ትምህርት ቤት ናት። ብፁዓን አባቶቻችን አሁንም ሲኖዶስ እየመጣ ስለሆነ በዛው እግረ መንገዳችን ማመልከቻችንን የምናቀርበው ይህን ትምህርት ቤት እንዲያስቡልን፣ ተማሪው በዛ እንዲል፣ መምህራኑም እንዲጨመሩ፣ ትምህርቱ እንዲስፋፋ እንፈልጋለንና ይህን እንድታደርጉልን እናሳስባለን። እግዚአብሔር ይስጥልን።
በሐዲስ ኪዳን የተመረቁት እማሆይ እህተ ገብርኤል ዜና ማርቆስም በትምህርት ዘመናቸው ያሳለፉትን ጊዜያት በጽናት በማሳለፋቸውና ትምህርታቸውንም አጠናቀው ለዚህ ቀን ደርሰው መመረቃቸው በደስታ ገልጸው ከጎናቸው ሆነው ሲያበረታቷቸው የነበሩት በሙሉም አመስግነዋል።
በብፁዕ አቡነ ቀለሚንጦስ ምክንያት እሳቸው አጽፈውልኝ ከዚህ በዓታ እንድገባ አደረጉ። በዚሁም አጋጣሚ እሳቸውን ላመሰግን እወዳለሁ። ለዚህ ደረጃ እንድደርስ ያደረጉ እሳቸው በእሳቸው ጥረት ነው። እዚህ ደረጃ ያደረሰኝን አምላኬን እጅግ አመሰግነዋለሁ።
በጠቅላይ ቤተ ክህነት ስብከተ ወንጌል መምሪያ ነበር የማገለግለው። ያኔ ትንሽ የስራ ጫና አልነበረም እና የስራ ጫና ከሌለው ለምን አልማርም ብዬ ነው ወደዚያ ቤቱ እንድማር ፈቅዶልኝ ገብቼ እዚህ በቅቻለሁና እግዚአብሔር ሁሉንም ነገር አሳልፎ ለዚህ በመብቃቴ ልዑል እግዚአብሔርን በቅድሚያ አመሰግናለሁ።
አሁን በፊት ያው በሌላ የትምህርት ዘርፍ ተምረን ብንመረቅም ቅሉ ይህኛው ደግሞ ልዩ የሚያደርገው አንደኛ እድሜውም የእድሜ መጠኑም ትንሽ ከፍ ያለ ነው። ይሄ 6 ዓመት ሙሉ ተመላልሰው የሚያገኙት ውጤት በዚህ መልኩ ሲጠናቀቅ እንግዲህ የሚሰማው ስሜት ልዩ ነው። ወደፊቱም ቢሆን በተለያዩ ትምህርቶች ለመማር እንግዲህ ዝግጅት እያደረግን እንገኛለን። በዛሬው ግን ብሉይ ኪዳንን ተመርቀን ለዚህ በመብቃታችን በጣም ደስ ብሎናል ማለት ነው።
ተመራቂዎቹ 5ና 6 ዓመት ታግሰው መማራቸው ለሃይማኖታቸው ብሎም ለእምነታቸው የጽናት ምልክት በመሆኑ ከነዚህ ተመራቂዎች ተመክሮ በመውሰድ መማር የሚፈልጉ በሙሉ በትዕግስት እንዲማሩና በተማሩበትም ትምህርት ምዕመናን ማነጽ እንደሚገባቸው ገልጸው በተለይም በሐዲስ ኪዳን ትርጓሜ የተመረቁት ብቸኛዋ ሴት መነኩሴት እማሆይ እህተ ገብርኤል ዜና ማርቆስ በተማሩበት የትምህርት ዘርፍ ወንበር ዘርግተው ማስተማር እንደሚፈልጉ ተናግረዋል።
ተማር ነው እንግዲህ እግዚአብሔር ቢፈቅድ ማስተማር ነው። እንደዚህ እኛ እንደተማር ነው ቅኔ ያወቀ ብቻ ነው የሚማረው እዚህ የሚገባው ትርጓሜ ማለት ነው። ምክንያቱም ትርጓሜው አይገባም፣ ግዕዝ ስለሆነ ያለ ቅኔ አይገባም ቅኔ ካልተማሩ። ግን እንደዛ ብቻ ለዛ እድሉ የሌላቸውን እንዲሁ አማርኛውን ራሱ እየተረጎሙ እነሱ በሚገባቸው መንገድ ደረጃ በደረጃ ማስተማር እፈልጋለሁ።
ባልበዛበት ላይ የሚሰራ ሰው እንዲህ በተጓዳኝ ትምህርት ቢማር ይሄ ጥቅሙ ሁለት ሶስት ነው። አንደኛ ስራ ፈትነትን ይቀንሳል። ሁለተኛ አልባሌ ቦታ መዋልን ይቀንሳል። ሶስተኛ እውቀትን ያዳብራል፣ ራስንም ሙሉ ያደርጋልና ብዙ ጥቅም ስላለው እንዲህ የስራ ጫና የሌለው ሰው እንኳን ስራ ጫና የሌለው ቢኖር እንኳን አጣቦ ለትምህርት ጊዜው መዋል በዚያ ሰዓት የሚያባክነውን ገንዘብ፣ የሚያባክነውን አይምሮ፣ የሚያባክነውን መጥፎ የሆነ ተግባር በሙሉ ስራ ቦታ ላይ በመዋሉ ብቻ ራሱን save ማድረግ ይችላልና እንደው የጊዜ ያለው ሰው ጊዜውን ትምህርት ላይ ቢጨርስ እላለሁ።
ኪዳን ንባቦቹ በጣም የትንቢት መጻሕፍት ይበዙበታል። ትርጓሜ የሚያሻቸው ናቸው። ትርጓሜ የሚያስፈልጋቸው ናቸው። እነሱን ለምእመናን በሚገባ ተርጉሞ ማስተማር ስለሚያስፈልግ አሁን በቀጥታ የኛ ስራ የሚሆነው ምናልባትም በአውደ ምሕረት ስናስተምር ለምእመናን በሚገባው መልኩ ከትርጓሜው የቤተ ክርስቲያኒቱን የትርጓሜ ስልት ሳይለቅ በሚገባ ማስተማር አንደኛው ነው። ሁለተኛው ደግሞ እንግዲህ የሚማር ተማሪም ከተገኘ መቼም እኛን እንዳስተማሩን መምህራን ሌሎቹንም ደግሞ ለማስተማር ዝግጁዎች ነን ማለት ነው።
በአዲስ አበባ ሀገረ ስብከት የአቃቂ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን ያስገነባቸውን ሁለት የቢሮና የትምህርት ቤት ህንፃዎች አስመረቀ። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ የሚገኘው የአቃቂ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን በአዲስ አበባ ከተማ ከሚገኙት ጥንታውያን አድባራት መካከል አንዱ ሲሆን ቤተ ክርስቲያኑ በምስራቁ የአዲስ አበባ አቅጣጫ ጠርዝ ላይ ይገኛል። የአቃቂ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን መልክዓ ምድራዊ አቀማመጥ ከመሬት ከፍ ባለ ኮረብታ ላይ የሚገኝ በመሆኑ የይዞታ ቦታው ለመሰረተ ልማት አመቺ ሲሆን ለመደበኛ ትምህርት ማዕከልነትም የተመቻቸ የመልክዓ ምድራዊ አቀማመጥ ያለው በመሆኑ የደብሩ ሰበካ ጉባኤ ይህንኑ ተከትሎ ብዙ ውጣ ውረዶችን በማለፍ ሁለት ሕንፃዎችን አስገንብቶ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በተገኙበት ግንቦት 13 ቀን 2013 ዓመተ ምህረት አስመርቋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ሁለቱንም ሕንፃዎች በይፋ ባርከው ከመረቁ በኋላ ትምህርት ቤቱን አሁን ካለበት የአጸደ ሕፃናትና የአንደኛ ደረጃ ትምህርት ቤት ወደ ሁለተኛ ደረጃና ወደ ኮሌጅ ለማሳደግ የደብሩ ሰበካ ጉባኤ በቀጣዩ የሥራ ዘመን ለሚያስገነባው ሕንፃ የመሰረት ደንጊያ አስቀምጠዋል። በዚሁ ዕለት በቤተ ክርስቲያኑ ገንዘብ የተገዛውን ቦታና ቤት ብፁዕነታቸው የጎበኙ ሲሆን የደብሩ ሰበካ ጉባኤ በትጋትና በብቃት ስለሰጠው ቀና አገልግሎት ምስጋና በማቅረብ የሽልማት ስጦታም ፈጽመዋል። ብፁዕነታቸው ሰፋ ያለ አባታዊ ትምህርትና ቃለ ቡራኬም አስተላልፈዋል።
የእናንተ ፍቅር ስላስገደደን ወደዚህ ስፍራ በዚህ ሰዓት መጥተናል። እንግዲህ ከመጣንም ይሄ ከአዲስ አበባ ጫፍ ላይ ያለ የኛ የሀገረ ስብከታችን ድንበር እንደሆነ ነው ዛሬ የተረዳሁት። ነገር ግን እንደ ዳርነቱ እንደ ጫፍነቱ ሳይሆን በጣም በሚያስደንቅ ሁኔታ ቤተ ክርስቲያኑ ብቻ በራሱ መኖሩ ድንቅ ነው፣ የእግዚአብሔር ስራ ነው። ከዚያ ጋራ ደግሞ በቤተ ክርስቲያኑ ዙሪያ አሁን በዓይናችን የምናየው በግራና በቀኝ የምናየው ነገር በጣም የሚገርም ነው። እኔ ደግሞ በግሌ በጣም የምደሰትበት ነው። ትምህርት ቤት፣ የሰንበት ትምህርት ቤቶች መሰብሰቢያ፣ የዘመናዊም የመንፈሳዊም ተማሪዎች መማሪያ በመሰራቱ የደብሩ የልማት ኮሚቴን እንዲሁም በዋናነት የልማት ኮሚቴውን የሚመራው የሰበካ ጉባኤን እጅግ በጣም አደንቃለሁ። እግዚአብሔር ይባርካቸው።
የአቃቂ መንበረ ሕይወት መድኃኔ ዓለም ደብር ዋና አስተዳዳሪ መላከ ልዑል አማረ ታዬ በስራው ወቅት የነበረውን ተግዳሮትና ፈተና በማለፍ ለስኬት የበቁ መሆናቸውን ተከትሎ የተሰማቸውን ደስታ ገልጸዋል።
ቤተክርስቲያን መስራት ስራ መስራት የተለመደ ነው። ከተለመደው ውጭ የሆነብን ግን ምንድነው? በዚህ ዘመን ይህን ሲሰራበት በነበረው ሰዓት ኮቪድ-19 የመጣበት በሽታው ቤተክርስቲያን ተዘግታ ነበር። ቤተክርስቲያን ተዘግታ ስራ መስራት አይደለም ግቢ መግባት አይቻልም ነበረ እና ያን አሸንፈን ወይም እግዚአብሔር ፈቅዶ ረድቶን በሰው ዘንድ የማይቻለው በእግዚአብሔር ተችሎ በሚደንቅ መልኩ ሰው በጠፋበት ሰዓት ሰው አግኝተን፣ ገንዘብ በሌለበት ሰዓት ገንዘብ አግኝተን፣ የምታዩት የሲሚንቶ ውድነት፣ የብረቱ ውድነት፣ የሰራተኛ መወደድ ሁሉም ውድ ነው። ቢሆንም ግን እግዚአብሔር ስለፈቀደና ስለወደደ መሰራት ስላለበት በሱ ፈቃድ ያው ይህን ስራ ሰርተናል።
የደብሩ ዋና ጸሐፊ ሊቀ ብርሃናት ጥላሁን ዋለልኝ በበኩላቸው እንደገለጹት ብዙ ፈተናን በማለፍ ሁለቱ የልማት ሕንፃዎች የግንባታ ስራቸው ተጠናቆ ለምረቃ በመብቃታቸው የተደሰቱ መሆናቸውን ተናግረዋል።
እጅግ ከባድ ነው። በዚህ ዘመን ላይ በጣም ከባድ ነበረ። ሰው ሰራሹም እንደገና ደግሞ በተፈጥሮም አጠቃላይ ዝናቡ አላሰራ ብሎን ነበረ። ነገር ግን እግዚአብሔር አባታችን መልካም ፍቃዱ ሆኖ እዚህ ለዚህ ደረጃ ላይ ደርሰናል። ፈተናዎች ነበሩ። ፈተናዎችን ግን እግዚአብሔር ረድቶን አልፈናቸው ዛሬ ላይ ደርሰናል። ለዚህም እጅግ በጣም ደስ ብሎኛል።
የደብሩ የሰበካ ጉባኤ ምክትል ሊቀመንበር የሆኑት መጋቤ ብስራት ቀሲስ ኢንጂነር ሰሎሞን በሁለቱ ሕንፃዎች ግንባታ ዙሪያ የሚከተለውን ሙያዊ አስተያየት ሰጥተዋል።
የመጀመሪያው አሁን ከዚህ ከኋላችን የምትመለከቱት የባለ አራት ወለል ህንፃ ነው። መሰረቱ የተጣለው ከዛሬ 6 ዓመት በፊት ነው። ያኔ እኔ የሰበካ ጉባኤው አባል ነበርኩኝ። ባሉት 6 ዓመታት ውስጥ ከ7,666,000 ብር በላይ ወጪ በማውጣት ይህንን ስራ ለማከናወን ችለናል። ወጪው የሚመጥነው ሆኖ ሳይሆን በቤተ ክርስቲያን ውስጥ ያሉ የሙያ አጋሮቻችን፣ እኔም professional ስራ ላይ ስለምሰራ እሱ ስለሆነ ስራዬም ጭምር ወጪ ቆጣቢ የሆኑ አካሄዶችን በመጠቀም ማቴሪያሎቹን አቅርበን የጉልበት ሰራተኛ በመቅጠር ጥራቱን በመጠነ መልኩ ለመስራት ሞክረን ይሄው ዛሬ በብፁዕ አባታችን በአቡነ መልከጼዴቅ ይህንን ህንፃ አስመርቀናል። እንደዚህ እንግዲህ ይሄ ህንፃ ብዙ ውጣ ውረዶች ያሉት ይህ ትምህርት ቤት በከተማው ውስጥ ብቻ አይደለም፣ በክፍለ ከተማው ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ካሉ ስሙ ከሚጠቀሱት ትምህርት ቤቶች ብቸኛ ትምህርት ቤት ነው።
በአቃቂ መንበረ ሕይወት መድኃኔ ዓለም ደብር በልዩ ልዩ የሥራ መስክ አገልግሎት የሚሰጡ አገልጋዮች በሕንፃዎቹ ግንባታ መጠናቀቅና ለምረቃ በመብቃታቸው የተሰማቸውን ደስታ ገልጸዋል።
ብዙ ውጣ ወረዶችን አልፈናል። ዳገትን ወጥቶ ቁልቁሎትን ሲያዩ መስኩን ሲያዩ ያስደስታል፣ ያረካል። ይህንን ልማት ግዙፍ ልማት በመስራታችን ለፍጻሜ በመብቃቱ ደስታ ነው የተሰማኝ።
ከተወለድኩበት ጊዜ ጀምሮ ያገኘው ደስታ የዛሬው የተለየ ነው በጣም። ምክንያቱም ይሄ ቤተ ክርስቲያን ብዙ ተግዳሮት በዝቶበት ነበረ። እስከ መታሰር፣ እስከ በጥምቀተ ባህሩ የተነሳ በሌሎችም ጉዳዮች ብዙ ነገሮች ደርሰው ነበረ። እስከ ላይ ድረስ የሄድንበት ጊዜ ነበር። እስከ ደህንነት ሁሉ እየመጣ ብዙ ያሰቃየን ነበር እና ቀሲስ ሰለሞን እግዚአብሔር መቼም የልጆቹ አባት ያድርገው። ይችን ቤተ ክርስቲያን እንዳልነበረች ሊያረጓት የማፊያ ቡድን አቋቁመው ነበር። እዚህ ብዙ ችግሮች ነበሩ። ያ ሁሉ ተፈቶ አሁን ይህን በመታየቱ እኔ በጣም ደስተኛ ነኝ።
ይህን ልማት ስንሰራ ብዙ ፈተናዎች ገጠሙን። ያሳለፍናቸው በቃላት የማይገለጹ ብዙ ፈተናዎች ናቸው። እከሌም እንዲያደረገ እከሌም እንዲያደረገ ትርጉም የለውም። ግን እዚህ ጋር አድርሶ እግዚአብሔር ለዚህ አብቅቶናል።
በምስራቅ ሐረርጌ ሀገረ ስብከት በ2012 ዓ.ም በአክራሪ ጽንፈኛ ቡድኖች የተቃጠሉት ሁለት አብያተ ክርስቲያናት በመላው ዓለም በሚገኙ ኦርቶዶክሳውያን ጥረት ተሰርተው ቅዳሴ ቤታቸው ከበረ። መምህር አቤል አሰፋ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሐረርጌ ሀገረ ስብከት በኩርፋ ጨሌ ወረዳ ጋራ ሙለታ አካባቢ በህዳር ወር 2012 ዓመተ ምህረት በአክራሪና ጽንፈኛ ኃይሎች ተቃጥለውና ወድመው ከነበሩት ሶስት አብያተ ክርስቲያናት መካከል የ132 ዓመት ዕድሜ ያላት የገልዲት ደብረ ጽዮን ቅድስት ማርያም ቤተ ክርስቲያንና የ57 ዓመት ታሪክ ያለው የዋቅጅራ ደብረገነት መድኃኔ ዓለም ቤተ ክርስቲያን በመላው ዓለም በሚገኙ ኦርቶዶክሳውያን ትብብር ዳግም ታንጸዋል። የሶማሌና ምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ግንባታቸው የተጠናቀቁትን የሁለቱን አብያተ ክርስቲያናት ቅዳሴ ቤት ለማክበር አስቸጋሪውን የገጠር መንገድ አልፈው በአብያተ ክርስቲያናቱ ሲደርሱ የአካባቢው ኦርቶዶክሳውያንና የእስልምና እምነት ተከታዮች አቀባበል አድርገውላቸዋል። ብፁዕ አቡነ መቃሪዎስም ሥርዓተ ጸሎት አድርሰው የሁለቱን አብያተ ክርስቲያናት የቅዳሴ ቤት አክብረዋል። ከአንድ ዓመት ከ6 ወር በላይ ቅዳሴ ተቋርጦ በሐዘን የነበሩትን ሕዝበ ክርስቲያን እንዲጽናኑ የምስራቅ ሐረርጌ ሀገረ ስብከት በከፍተኛ ኃላፊነት መስራቱን የሀገረ ስብከቱ ዋና ሥራ አስኪያጅ መልአከ ገነት ንጋቱ ደሳለኝ ገልጸዋል።
በዚህ በ2012 እንደሚታወቀው በመላው ኢትዮጵያ በዚህ በኦሮሚያ ክልል ያው ከፍተኛ ችግሮች ነበሩ። በተለይም እኔም ዋና ስራ አስኪያጅ ሆኜ ስመደብ ብፁዕነታቸው የሀገረ ስብከቱ ሊቀ ጳጳስ ሆነው ሲመደቡ እጅግ ውጥረት በበዛበት ሰዓት ነው እና ይሄ ችግር በተፈጸመበት ሰዓት ነው እና ያው ብፁዕነታቸውም እኔም ከመጣም በኋላ ቅድሚያ ትኩረት ተደርጎ ቀጥታ ወደዚህ የመጣ ወደዚያ ስፍራ ነው ቦታውን ለመጎብኘት ነው የመጣ ነው። ከዛ የገቢ ማሰባሰብ ስራ ነው የጀመሩት ብፁዕነታቸው። ያው ጸጋቸው ነው በዚህና በመላው ዓለም በአንድ ጊዜ በማንቀሳቀስ ያው የተቻለውም መጠን በርካታ ገንዘቦች ገቢ አስደርገው ያው ስራውንም ቀጣይ ወዲያው እንዲጀመር አድርገዋል። ምእመናኑም እየመጡ እንደዚህ እንዳሆኑ ማለት ነው። የቦታው እንኳን ሊቀ ጳጳስ 3 ጊዜ 4 ጊዜ ሊመላለስበት ቀርቶ አንድ ጊዜም ያልደረሰበት ቦታ ነውና ብፁዕነታቸው ግን አሁን ዛሬ አራተኛ ጊዜያቸው ነው በዚህ በጋራ ሙለታ ወረዳ ውስጥ በገጠር ውስጥ ሲዘዋወሩ፣ በተለይ በዚህ ቦታ ላይ ደግሞ ሲመላለሱ ሶስተኛ ቀናቸው ነው። ስራውንም እየተከታተሉ ነው የሚያሰሩትና ህዝቡንም እያጽናኑ እያበረታቱ ነው የቦታውን የስራውን ሁኔታ እየገመገሙ የሚሄዱት የነበረው። እንግዲህ ያው ትንሽ ጊዜው ተራዝሟል። የተራዘመበትም ምክንያት ያው የቦታው ውጣ ውረድና ቦታው አመች ያለመሆኑ ለትራንስፖርት በጣም አመች አይደለም። በዚህ ምክንያት ነው እንግዲህ የተጓተተው። የቀሩትንም ስራዎች ከዚህ ከምርቃቱ በኋላ ለማጠናቀቅና ለመስራት ፕሮግራሙን እናቅደዋለን።
ብፁዕ አቡነ መቃሪዎስ አብያተ ክርስቲያናቱን ለማሰራት በማስተባበር የተሳተፉትንና የረዱትን በሙሉ አመስግነዋል። ለአካባቢው ሙስሊም ህብረተሰብም በአብሮነት መንፈስ በጋራ በመስራቱ ምስጋና አቅርበዋል።
በተለይ ቅድም ተነግሯል። መምህር ዘመድኩን በቀለና ልጅ ቢኒ ለምስራቅ ሐረርጌ የተቃጠሉት አብያተ ክርስቲያናትን ከጎናችን በመሆን ላደረገልን መንፈሳዊ ትብብር በእናንተ ስም ላመሰግን እፈልጋለሁ። የእናንተም ሰምተው በሙሉ በአሜሪካን ያሉ፣ በካናዳና በአውስትራሊያ በተለያየ ዓለማትን የረዱ ሁሉ ተራዳይ መልአክ እዘዝላቸው እላለሁ። እግዚአብሔር ይስጥልን። በዚህ አካባቢ ያለው የሙስሊሙ ማህበረሰብ እስካሁን ቆርቆሮ በመግዛት ያ ያለው ሁለተኛ ታዩታላችሁ፣ እነሱ ናቸው የተቃጠለውን አስተካክለው ከወንድሞቻችን ጋር አብረን ነው የነበርነው። ሙስሊም ክርስቲያን ሐረር የፍቅር ከተማ፣ ሐረርጌ የፍቅር ከተማ ተብሎ የሚጠራ ነው። በተለይ በዚህ አካባቢ የሙስሊም ማህበረሰብ ያደረጉትን በእናንተ ስም ላመሰግናቸው እፈልጋለሁ። ከልብ ነው እናመሰግናቸው። የወረዳውም አጠቃላይ ጋራ ሙለታ ይባል ነበረ። አሁን ግን ቀናንሳችሁ በሌላ ስም እየሰጣችሁ ነው። ይሄ ጋራ ሙለታ ነው የሚባለው። ይሄ ለም መሬት፣ ደጋው መሬት፣ የተመረጠ መሬት፣ እግዚአብሔር የመረጠው መሬት ነውና አሁን ሚን ተራራ እግዚአብሔር ይባርክላችሁ፣ መሬታችሁን እግዚአብሔር ይባርክላችሁ። ከሙስሊሙ ማህበረሰብ በፍቅር እንድትኖሩ እግዚአብሔር ይምረጣችሁ እላለሁ። በጣም ነው እናመሰግናቸዋለን። ሙስሊም ህብረተሰብ ምን ብዬ ልናገር? ምን ብዬ ልግለጽላቸው? ቀንም ሌሊትም እየጠበቁ ግድግዳውን እየሰሩ ብዙ ነገር ሲያከናውኑ ስለነበሩ አሁንም ለሙስሊሙ ማህበረሰብ የከበረ ምስጋና እናቀርባለሁ። እግዚአብሔር ያክብርልኝ እላለሁ። ሁላችሁ ወንድማማቾች ናቸው። ሁላችሁ ኢትዮጵያውያን ናቸው። በሰርጉ በደስታ የማትለያዩ በፍቅር በሰላም እንድትኖሩ አሁንም ይህ ሀገር የበረከት ሀገር ያድርግላችሁ።
ብፁዕ አቡነ መቃሪዎስ ቤተ ክርስቲያናቱ ለአካባቢው ሕዝብ መከታ በመሆናቸው ታሪካዊ የሆኑትን እነዚህን አድባራት ሊጠብቋቸው እንደሚገባ ተናግረዋል። ኢትዮጵያውያን አንድነታቸውን እንዲጠብቁም መልእክት አስተላልፈዋል።
በእውነቱ ገልዲት በጣም የተማረ ሕዝብ የነበረበት ለም መሬት ያላችሁበት ቦታ ነው። እመቤታችን ከጠፋች ይህ አካባቢ ለም መሬት አይሆንም። አለኝታችሁ፣ ምሰሷችሁ፣ መከታችሁ ድንግል ማርያም ናት። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሲመላለሱባት የነበረ፣ ሲያመሰግኗት የነበረች ጥንታዊት ብሔራዊት ቤተ ክርስቲያን ናት ገልዲት።
እናንተንን ያሳደገች አብዛኛው ልጆቻችሁ ውጭ ሀገር ነው ያሉት። ይቆረቆራሉ፣ ያዝናሉ። ነገር ግን በእግዚአብሔር ቸርነት እንኳን ለፍጻሜ አበቃችሁ። ችን ኢትዮጵያ ናት፣ የለሀገር የለችንም። ኢትዮጵያ አትበታተንም። ኢትዮጵያ ለዘላለም ትኖራለች። እሷ ሊበታትኑ የመጡ እነሱ ይጠፋሉ እንጂ ለዘላለም ኢትዮጵያ ከብራ ትኖራለች። ያላችሁበት ለም መሬት በዓመት ሁለት ጊዜ ምርት የምትቀበሉበት እቺ ቤተ ክርስቲያን ውደዷት። አባቶቻችሁ ያስቀመጧት የተወለዳችሁባት ያደጋችሁባት ቦታ ናት። እንኳን እንዲሁ ሳትቀር ወደ ነበረችበት እንድትመለስ ያደረገ መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። ዓለምም ያላችሁ በሀገር ውስጥም ያላችሁ እንኳን ደስ አላችሁ ላለሁና አሁንም ደጋግማችሁ ይህ ቦታ እንድትረዱ ጥሬን አስተላልፋለሁ። በዓሉን የሰላም በዓል ያድርግልን፣ የበረከት በዓል ያድርግልን፣ የስምምነት በዓል ያድርግልን።
የአካባቢው ነዋሪ ሙስሊሞች ዳግም የጥፋት ኃይሎች አብያተ ክርስቲያናትን እንዲያወድሙ እድል አንሰጥም፣ ከዚህ በኋላ ሞታችን በጋራ ነው ያሉ ሲሆን ምዕመናንም አብያተ ክርስቲያናቱ ዳግም መታነጻቸው የፈጠረባቸውን የደስታ ስሜት ገልጸዋል።
በጣም እጥፍ ድርብ የሆነ ደስታ ነው በእውነት የሚሰማን። በጣም በጣም አዝነን ነበረ እስካሁን ድረስ እናያለን፣ ችን የዛሬዋን ቀን እናያለን ብለን አላሰብንም ነበር። በእውነቱ በጣም ታላቅ ደስታ ነው የሚሰማን።
ስንት ሃይማኖት መያዙ ራሱ እኮ ከባድ ነገር እኮ ነው። ሰው ሃይማኖቱን ካልጠበቀ እኮ ምንም ክብርም የለውም፣ በእግዚአብሔርም ዘንድ ተፈላጊነትም የለውም። እና ቤተ ክርስቲያን ለእኛ መቋቋሙም ጥሩ ነው።
በጣም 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 ደስታ ይሰማኛል። አለን ማለቱ ዛሬ ነው ያወቅነው ማለታችን ነው። የታወቅነውም ዛሬ ነው እኛ ነው እና በጣም እናመሰግናለን በመታወቃችን። እዚህ ደረጃ ላይ እንደርሳለን ብለን አልገመትንም ነበር።
አሁን የምንገኘው በምስራቅ ሐረርጌ ሀገረ ስብከት ኩርፋ ጨሌ ወረዳ ወይም በተለምዶ ጋራ ሙለታ በሚባለው አካባቢ ነው። በዚህ አካባቢ ብዙ ኦርቶዶክሳውያን የሚኖሩ ቢሆንም በ2012 ዓመተ ምህረት አክራሪና ጽንፈኛ የሆኑ ቡድኖች በሚያሰራጩት የሐሰት ትርክት ምክንያት የኦሮሞ ኦርቶዶክስ የለም በሚል አክራሪ የእስልምና ኃይላት እዚህ አካባቢ ሶስት አብያተ ክርስቲያናትን አቃጥለው አውድመው ነበረ። ይሁንና በመላው ዓለም የሚገኙ ኦርቶዶክሳውያን ከ5 ሚሊዮን ብር በላይ ገንዘብ ወጪ በማድረግ እነዚህን ሶስት አብያተ ክርስቲያናት ያሰሩ ሲሆን በአሁኑ ሰዓት የሁለቱ አብያተ ክርስቲያናት ስራ ተጠናቆ በዛሬው ዕለት በብፁዕ አቡነ መቃሪዎስ የሱማሌና ምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ አማካኝነት ቅዳሴ ቤታቸው ከብሯል። ነገር ግን እዚህ የሚኖረው የኦሮሞ ሕዝብ ትክክለኛ ኦርቶዶክስ ማንነቱ ከሐረርጌ ምንጭ የፈለቀ በእምነቱ ደግሞ ንጹህ ክርስቲያንና ንጹህ ኦርቶዶክስ መሆኑን በባህሉ በእምነቱ ያስመሰከረ ነው። እዚህ ከኋላ የምታዩቸው የኦሮሞ ብሔረሰብና የዚህ የምስራቅ ሐረርጌ ተወላጅ ኦርቶዶክሳውያን ደግሞ በቋንቋቸው ይህንን ቀን ላሳያቸው ለእግዚአብሔር ምስጋና እያቀረቡ ይገኛሉ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከምስራቅ ሐረርጌ ኩርፋ ጨሌ ወረዳ ለተጠናቀረው ዘገባ አቤል አሰፋ።
የደቡብ ወሎ ሀገረ ስብከት በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ ሆህተ ብርሃን ካህናት ማሰልጠኛን ወደ ላቀ ደረጃ ለማሳደግ የሚያስችለውን የህንፃ ግንባታ ስራ እያከናወነ መሆኑን ገለጸ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
በ1992 ዓመተ ምህረት እንደተቋቋመ የሚነገርለት በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ ሆህተ ብርሃን የካህናት ማሰልጠኛ በ13 ዙር ከ1000 በላይ ካህናትን አሰልጥኖ ለስብከተ ወንጌል አገልግሎት ያበቃ ሲሆን በአሁኑ ጊዜም የማሰልጠን አገልግሎቱን ያላቋረጠ መሆኑን የማሰልጠኛው ርዕሰ መምህራን መጋቤ አእላፍ ቀሲስ ጥበቡ ደመቀ አብራርተዋል።
ይህ ማሰልጠኛ ከሌሎቹ ለየት ያደርገዋል። መምህራኖቹ ከቅዱስ ጳውሎስ፣ ከቅድስት ሥላሴ፣ ከመቀሌ እንደገና በአብነት ትምህርት ቤትም በመምህርነት የተመረቁ ናቸው። ቀን ሲያስተምሩ ይውላሉ። የመምህራን ማደሪያ ነበር እስከዛሬ፣ ከዚሁ ያድራሉ። ከተማሪዎቹ መካከል ፕሮግራም መሪ፣ አስተማሪ ይቆማል። መምህሩ በመካከል ተረኛው መምህር ይገኛል። እንዲህ አድርጋችሁ ብታስተምሩ፣ እንዲህ አድርጋችሁ ብታደርጉት፣ እዚህ ላይ ብታቃኑት እያለ የተለያየ ሂስ ስለሚሰጣቸው ከዚህ የሚወጡት ተማሪዎችም በእውነት በመንፈሳዊ እውቀታቸው የዳበሩ ሆነው በቤተ ክርስቲያኗ ደረጃ ከዚህ እስከ ውጭ ሀገር እያገለገሉና እየተገለገሉ የሚገኙ መምህራን አሉበት። ስንት ተማሪ ያሏችሁ ማለት የተመሰረተው ማሰልጠኛው በ92 ዓመተ ምህረት ነው። ከ92 ጀምሮ እስካሁን ድረስ 13 ዙር አሰልጥኗል። 13 ጊዜ አስመርቋል። የተመረቁትን ተማሪዎች በዚህ ውስጥ ከ1000 በላይ መምህራን ተመርቀዋል።
የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን ብርሃነ ሕይወት እውነቱ በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ የሆህተ ብርሃን ካህናት ማሰልጠኛን ለማስፋፋት እየተገነባ ያለውን ባለ አራት ፎቅ ሕንፃ አስመልክተው እንደገለጹት የማሰልጠኛው ብቸኛ ባለቤት ብፁዕ አቡነ አትናቴዎስ መሆናቸውን በመጠቆም ማሰልጠኛውን በግል ገንዘባቸው ጀምረው አሁን ላለበት ደረጃ እንዳሳደጉት አብራርተዋል።
ፕሮጀክት ያው በብፁዕ አባታችን መልካም ፈቃድና ብርቱ ጥረት የተጀመረ ነው። ከመነሻውም የዚህ ካህናት ማሰልጠኛ ብቸኛ ባለቤት ብፁዕ አቡነ አትናቴዎስ ናቸው። ቅድም ሲገለጽ ነበረ። በግል ገንዘባቸው ነው መነሻ አድርገው የሰሩትና የተሰራው በእንጨት ነው፣ ግርፍ ነው። ውስጡ ምስጥ እየበላው ቤቱ እየዘመመ ሲመጣ ይሄ ዘላቂ አይደለም፣ ምንም እንኳን እድሜ ከሸመገለም ቢሆን ልጀምረው እግዚአብሔር የፈቀደለት ይጨርሳል በማለት ብፁዕ አባታችን ወደ አሜሪካ ሀገር ሂደው ፕላኑን ይዘው ለበጎ አድራጊዎች አሳስበው ለሕክምና የረዷቸውን የልጆቻቸውንም ያችን መታከሚያ የምትሆነውን ገንዘብ ሰብስበው ወደ 3 ሚሊዮን ይዘው መጡ መነሻ። ከዛ ያው በዚህ ነው የተጀመረው። እስካሁን ድረስ ወደ 4 ሚሊዮን የሚደርስ ብር መሰረቱ አልቋል። እየተጠናቀቀ ነው። በጣም ትልቅ ነው። ባለ አራት ፎቅ ነው። ሁለቱንም ትምህርት ቤቶች አካቶ የያዘ ነው። ቅድም ለመምህሩ ገለጻ ሲያደርጉ እንደነበረ አስባለሁ። በሰፊው በማህበረ ቅዱሳን የተሰሩ ሁለት ብሎክ ቤቶች ናቸው። ወደ 7-8 የሚሆኑ ክፍሎች በነዛ ውስጥ ነው ወደ 30 የሚሆኑ የሐዲሳት፣ የብሉያት፣ የሊቃውንትና የመጽሐፈ መነኮሳት ተማሪዎች የሚማሩት።
የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም አበምኔት መምህር ፍቅረ ዮሐንስ ገብረ ሕይወት በበኩላቸው እንደገለጹት የሐይቅ ሆህተ ብርሃን የካህናት ማሰልጠኛ ቀደም ሲል የሰሜን ወሎ፣ የደቡብ ወሎና የአፋር ክልል ካህናትንና የወረዳ ቤተ ክህነት ኃላፊዎችን ሲያሰለጥን ቆይቷል ብለዋል።
ሆህተ ብርሃን ካህናት ማሰልጠኛ አቋቋሙ። ከየሀገሩ አልባሳት፣ ቁሳቁስ በማሰባሰብ ቤቶችን በማሰራት ካህናት ማሰልጠኛው ከሀገረ ስብከቱ ሰራተኞች ጋራ በመሆን መምህራኖች ጋራ በመሆን የሰሜን ወሎ፣ የደቡብ ወሎ፣ የዋግምራ፣ የአፋር ሀገረ ስብከት ካህናት የየወረዳው ሊቃነ ካህናት መጥተው እንዲሰለጥኑና እንዲማሩ ከጠቅላይ ቤተ ክህነት በጀት አስፈቅደው ከቅዱስ ሲኖዶስ አደረጉ። አሁንም ድረስ ያው ማሰልጠኛው አለ።
የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ ሆህተ ብርሃን የካህናት ማሰልጠኛ መስራች የሆኑት አንጋፋውና የዕድሜ ባለጸጋው ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ስለ ካህናት ማሰልጠኛው አመሰራረት አስመልክተው በሰጡት አባታዊ ማብራሪያ የወሎ ካህናት በአካባቢያቸው የመሰልጠን ዕድል እንዲኖራቸው በማሰብ ቅዱስ ሲኖዶስን በማስፈቀድ ማሰልጠኛው እንዲቋቋም አድርገዋል።
የሄድኩት ወደ ማሰልጠኛው ነው። ስለ ማሰልጠኛው እና ስለ ሰልጣኞቹ ጉዳይ ገና ኢየሩሳሌም ሳለሁ የሚሰማው አንዳንድ ነገር ነበር። ምክንያቱም በጠቅላላ የወሎ፣ የሰሜኑም፣ የደቡቡም፣ የአፋሩም፣ የዋግምራውም ስልጣኖች ሄደው የሚሰለጥኑ መቀሌ ነበር። ታዲያ እኔ የምሰማው ምንድን ነው? የወሎ ካህናት ወደዚያ ሲሄዱ አንደኛ የመቀሌ ካህናት ከሰለጠኑ አንድ ወር በኋላ እንደዚህ ይጠሯቸዋል። በተጨማሪ በቋንቋ ምክንያት አለመግባባት ወይም መከባበር ሲባል እሰማ ነበር። ወደ ኢትዮጵያ ከመጣሁ በኋላ ቅዱስ ሲኖዶስ ተሰብስቦ ሳለ
ቅዱስ ፓትርያርኩ ባሉበት ጠየቅኩኝ። የመቀሌ ሊቀ ጳጳስ አቡነ መርሃ ናቸው። ፓትርያርኩ አቡነ ጳውሎስ ናቸው። ቁሜ ነው የምጠይቀው። ሐይቅ ላይ የካህናት ማሰልጠኛ እንዳቋቁም ይፈቀድልኝ ብዬ ጠየቅኩኝ። እንግዳስ መልካም ነው አሉኝ። ከቤቱ ጀምሮ ማንኛውን ነገር ሁሉ በራስህ አቅም ወይም ወጪ የምታቋቁም ከሆነ ለሰልጣኖቹ የሚደረገው ድጎማ ይፈቀድልሃል አሉኝ። ድጎማውም ለእያንዳንዱ ተማሪ 100 ብር ነው። 100 ብር ነው። ይኸው ሌላ አልነበረም። ይፈቀድልሃል አሉ።
ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ የሆህተ ብርሃን ካህናት ማሰልጠኛን ለማቋቋም በሚያደርጉት ጥረት በርካታ ተግዳሮቶችን እንዳሳለፉ ገልጸዋል።
ብዙ ችግሮች ደረሱብኝ። ብዙ ችግሮች። ለእነዚያ ሁሉ ቦታ ሳልሰጥ ተማሰልጠኛው ተሰራ። በስራ ላይም ለማዋል ሲባል ስላለ ሰዎች መጡ። ማሰልጠኛ ጀመርነ ማለት ነው።
በሐይቅ ገዳም የተቋቋመውን የካህናት ማሰልጠኛ ወደ ላቀ ደረጃ ለማሳደግ ሙሉ አእምሯቸውን በመስጠት እየጣሩ መሆናቸውን ብፁዕነታቸው ለዜና ቤተ ክርስቲያን ዝግጅት ክፍል አብራርተዋል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። መልካም ሳምንት።